ሰላም ሰላም የእንሞክር ቤተሰቦች፣ እንዴት ናችሁ? ሰላም ሰነበታችሁ? ዛሬ ደግሞ አብረን የ Thanksgiving ሙሉ ምግቡን አብረን እንሰራለን። እኔ እንዴት እንደምሰራ አሳያችኋለሁ። አብረን እንሰራለን። አብራችሁ ቆዩ። እንግዲህ በመጀመሪያ የምናዘጋጀው ተርኪ ነው። እዚህ ጋር የምታዩት ተርኪ ነው። ስትገዙት እንደዚህ ታሽጎ ነው የሚመጣው። የተለያየ አይነት አለ በተለያየ ቦታ የሚሸጥ፣ እንዲሁ ደግሞ ክብደቱም ከፍ ማለቱ ዝቅ ማለቱ ትልቅ መሆኑ ምናምን እንዲሁ ይለያያል። ስለዚህ እናንተ የምትፈልጉትን ለቤተሰቦቻችሁ ወይም ለእንግዶቻችሁ የሚመቸውን መርጣችሁ ትገዛላችሁ ማለት ነው። ተርኪውን ከፓኬጁ አውጥተን እናጥበዋለን። አንዳንድ ሰው ባይታጠብ ብሎም የሚመረጥ አለ። ያ ምንድነው? ባክቴሪያ ቤታችሁ ወይም እቃችሁ ላይ እንዲሁ እንዳይሆን ነው። እኔ ግን በሎሚ አርጌ በደንብ አርጌ አጥቤዋለሁ። ከዛ በኋላ ደግሞ ማድረቅ አለባችሁ። የምትቀምሙትን ቅመም ወይም የምትቀቡትን ነገር እንዲወስድላችሁ ከላይ በደንብ አርገን በ paper towel ነካ ነካ እያረግን ላዩን ማድረቅ አለብን። ከዛ በኋላ እዚህ ጋር የምታዩትን የተለያዩ አትክልቶችን እየከተፍኩ ነው። ይሄ ምንድነው? ተርኪውን ስሰራ ከስር የማረገው፣ ተርኪው ውስጥ ደግሞ ብዙ ጊዜ ዳቦና celery፣ ሽንኩርት ተከትፎ ነው የሚጨመረው። ግን እኔ ያንን ስላልፈለግኩ አትክልቶቹን መጨመር ስለፈለግኩ እዚህ ጋር በርከት አርጌ celery፣ አረንጓዴው ሽንኩርት፣ ቀዩ ሽንኩርት፣ ነጭ ሽንኩርት፣ ሎሚ፣ ዝንጅብል፣ ነጭ ሽንኩርት፣ ድንች፣ ካሮት አድርጌ የተለያዩ አትክልቶች አዘጋጅቻለሁ። እዚህ ጋር የምታዩት ቂቤ አለ። ይሄ የገበታ ቂቤ ነው። ቂቤውን ቀደም ብላችሁ ከፍሪጅ ውስጥ አውጥታችሁ መለስለስ አለበት፣ ለእናንተ ተርኪውን ከላይ ለመቀባት እንዲመች ማለት ነው። ስለዚህ ቂቤው ላይ እኔ ኮሮሪማ በደንብ ስለምወድ ወይም ኮሮሪማ ጥሩ ጣዕም ስላለው በደንብ አርጌ ኮሮሪማ አርጌ ያለው፣ ከዛ ቁንዶ በርበሬ፣ ከዛ የነጭ ሽንኩርት ዱቄት፣ ጨው አንድ ላይ አድርጌ እነዚህ ነገሮች ከቅቤው ጋር ከቀላቀልኩት በኋላ ቅድም አጥቤ ያደረቅኩትን ተርኪ ከላይ ቆዳው ላይ በተቻለ መጠን ውስጡን ስጋውን ሁሉ ቦታ በደንብ አድርጌ በዚህ አሸዋለሁ ማለት ነው። በዚህ በኮሮሪማ ውህድ ተርኪውን ከላይ ውስጡን በደንብ አድርገን ማሸታችን የሚጠቅመው ተርኪው ሲበስል ጥሩ ጣዕም እንዲኖረው ስጋው ያደርጋል። ሽታው ራሱ ቃናው በጣም ቆንጆ ይሆናል። ምክንያቱም በደንብ ኮሮሪማ ስላለው በጣም ጥሩ የሆነ ቃና ይኖረዋል እና ስጋውም ሲበስል ቅቤውን ደግሞ ከላይ መቀባታችን መልኩን በጣም ያሳምረዋል። እዚህ ጋር የምትጠቀሙት turkey frozen የሆነ ከሆነ ስትቀቡት የምትቀቡትን ነገር አይይዝም። ስለዚህ ከመስራታችሁ ከተወሰኑ ቀናት ቀደም ብላችሁ ከ freezer ውስጥ በማውጣት ወይም ከገዛችሁም ቀደም ብላችሁ ገዝታችሁ ፍሪጅ ውስጥ የተወሰነ ቀናት ተቀምጦ frozen ያልሆነ መሆን አለበት። Frozen ከሆነ ትክክል አይመጣም ወይም ስትቀቡት አይይዝላችሁም። እነዚህ ቅመማ ቅመም ስታረጉበት አይይዝም። እዚህ በደንብ አርጋችሁ ዙሪያውን አገላብጣችሁ ሁሉ ቦታ እንዲዳረስ ኮሮሪማና ቅቤው በደንብ አርገን ተርኪውን እንቀባለን። ከዛ በኋላ የምታበስሉበት እቃ እኔ እዚህ ጋር ያደረኩት ከፍ ያለ foil ነው። ስለዚህ foil ኡን እናመጣና ከ foil ኡ ስር ቅድም ካዘጋጀነው አትክልት የተወሰነውን እዚህ እናረጋለን። ሽንኩርቱን፣ celery ውን፣ አረንጓዴ ሽንኩርቱን፣ ከካሮቱ፣ ከድንቹ፣ ከሁሉም አትክልቶች አድርገን ከስር መጀመሪያ ላይ የተወሰነ እናረጋለን። ከዛ ደግሞ ተርኪውን እናመጣና አትክልቱ ላይ እናረግበታለን። ከዛ ደግሞ ተርኪው ሆድ ዕቃው ውስጥ የቀረውን አትክልት በደንብ አድርገን እናረግበታለን። ሆድ ዕቃው ውስጥም ማድረጋችን ቃናው ላይ በጣም ጥሩ የሆነ ይሆናል። እዚህ ጋር ያልተከተፈ የምታዩት parsley ነው። Parsley ውን እንዳለ ነው ያደረግኩት። ሎሚም እንዲሁ ቆርጬ አድርጌበታለሁ። ቆንጆ ሆኖ እንዲበስል፣ ስጋው ሲበስል በኋላ ላይ በጣም ጥሩ የሆነ ቃና ወይም ጣዕም ይኖረዋል እና ለዛ ነው ሁሌም ንጹህና ቆንጆ አድርገን የምንሰራው፣ ቆንጆ ይሆናል። ስለዚህ በደንብ አድርገን ከአትክልቶቹ ካዘጋጀናቸው ከሽንኩርት ከ celery ው ካደረግን ከሎሚ ካደረግን በኋላ የተረፈውን ደግሞ ዙሪያውን foil ኡ ላይ እናረግበታለን። እንደዛ አድርገን ስናደርግ እየበሰለ ሲሄድ፣ እነዚህ አትክልቶች እየበሰሉ ሲሄዱ ቃናው በጣም ቆንጆ ይሆናል።
ከዛ በኋላ እግሩን አትክልቱን ሆድ ዕቃ ውስጥ ለመክተት እና ለማጠብ የከፈትነውን እግሩን ሁለቱን በደንብ አድርገን እስር ማድረግ አለብን። አንዳንዴ እላዩ ላይ ማሰሪያ አለ ሲመጣ፣ ከሌለም ባለን በሌላ ገመድ እግሩን በደንብ አድርገን ማሰር አለብን። ምክንያቱም ሲበስል ስጋው እየበሰለ ሲሄድ እየከፈተ ይሄዳልና አንዳንዴ ሲወጣ ስብስብ እንዳለ እንዲሆንላችሁ ወይም አትክልቱን ስብስብ አድርጎ እንደያዘው እንዲሆን ሁለት እግሩን በደንብ አድርገን እናስራለን። እንደዚህ አድርጋችሁ ካስተካከላችሁ በኋላ oven ውስጥ ትከታላችሁ። እኔ ይሄንን ተርኪ ያበሰልኩት ለ3 ሰዓት ያህል ነው። ተርኪ ስታበስሉ ተርኪውን የምታበስሉት እንደ ክብደቱ ነው። የሚበስልበት ሰዓት የሚለያየው እንደ ተርኪው ክብደት ከ8 እስከ 10 ከሆነ እስከ 2 ሰዓት ድረስ፣ እስከ 3 ሰዓት እንደ oven ኑ ሙቀትና እንደ ተርኪው ክብደት ይለያያል። ይሄኛው 9 ፓውንድ የሆነ ተርኪ ነው። ስለዚህ 2 ሰዓት፣ 2 ሰዓት ከ15 ደቂቃ ይበቃዋል። ግን እኔ 3 ሰዓት ያህል ቀስ ብሎ እንዲበስል፣ ቆንጆ ሆኖ እንዲበስል እንደዛ ነው ያበሰልኩት። በመቀጠል የምናዘጋጀው ከተርኪው ጋር አብረው የሚበሉ ምግቦችን ነው። እዚህ ጋር የምታዩት ይሄ ዱባ ነው። Butternut squash ተብሎ እንዲሁ ይሸጣል። ብትፈልጉ እንዲሁ እንዳለ ሰንጥቃችሁ ብቻ ሁለት ቦታ አርጋችሁ oven ውስጥ ብትከቱት ሲወጣ ይለሰልሳል፣ ይበስላል። እኔ ግን ምንድነው mash ማድረግ ስላልፈለግኩኝ ወይም ቡክት እንዲል ስላልፈለግኩኝ እንዲሁ እንዳለ በደረቁ ጠበስ ማድረግ ስለፈለግኩኝ ቆዳውን እልጥና ውስጡ ያለውን ፍሬውን አውጥቼ ከዛ በኋላ በትልቁ ከተፍ ከተፍ አርጌ ቀምሜው እንዲሁ ነው oven ውስጥ መክተት የጀመርኩት። ስለዚህ በመጀመሪያ ከላይ ያለውን ቆዳውን እንደዚህ አድርገን እናነሳለን ማለት ነው። ይሄውና እዚህ ጋር በሙሉ ከትፌ ልጬ ካዘጋጀሁት በኋላ ከላይ brown sugar እና ትንሽ cinnamon፣ ትንሽ ጨው፣ ትንሽ ቀረፋ አረግበትና በደንብ አርጌ ዘይት አርጌ በደንብ አርጌ አሸዋለሁ ማለት ነው። ከዛ በኋላ oven በሚገባ እቃ ላይ አድርጌ እንዲሁ እንዳለ oven ከተዋለሁ። Oven ውስጥ ሲወጣ በደንብ ቆንጆ ሆኖ በስሎ ይወጣል ማለት ነው። ምንም የሚያስቸግር አይደለም። በጣም ቀላል የሆነ ቆንጆ ነው ምግብ ነው። ስንቀምመው brown sugar፣ cinnamon፣ oil፣ salt አርገን አንድ ላይ አርገን በደንብ እንቀላቅል እናሸውና ከዛ በኋላ oven የምናስገባው ነው። በጣም ቀላል የሆነ አሰራር ነው። ካልፈለጋችሁ ግን እንዲሁ ሰንጥቃችሁ ብቻ oven ከታችሁ ከ oven ሲወጣ ፍቃችሁ አንስታችሁ እንደ mashed potato አርጋችሁ መጠቀም ትችላላችሁ። ብዙ ስኳር እና ቅቤ እላዩ ላይ አርጋችሁም በጣም አብስላችሁም mash ማድረግ ትችላላችሁ። ስለዚህ በተለያየ መንገድ ዱባ መበላት ይችላል ወይም መሰራት ይችላል። ከባድ ነገር አይደለም። ይሄ ዱባ ከተርኪ ጋር ባይሆንም ከሌላ ጊዜም ከሌሎች ምግቦች ጋራም እንደዚህ አድርገን አዘጋጅተን በቀላሉ መመገብ የምንችለው ነው። ለማብሰልም ብዙም አያስቸግርም። Oven ውስጥ ከተን በቀላሉ መብሰል የሚችል ነው። ከዱባው ቀጥዬ ያዘጋጀሁት ድንች ነው። ድንቹ ደግሞ mashed potato ለመስራት ነው። Mashed potato ብትፈልጉ በ box already የተዘጋጀ መበጥበጥ ብቻ የሚያስፈልገውን መግዛት ይቻላል። ግን እኔ fresh ድንች ስለፈለግኩኝ እዚህ ጋር የምታዩት ድንች ነው። ድንቹን ልጬ በ crock pot ነው የቀቀልኩት። ያ ማለት ሌላ ስራ እየሰራው ስለነበረ ቦታ እንዳይዝብኝ ስለሚያቀል በ crock pot አርጌ ድንቹን ጨው ብቻ ጨምሬ ለ4 ሰዓት የሚለውን አድርጌ አረኩበት። እኔ ሌላውን ነገር ሰርቼ እስከምጨርስ ድንቹ already ይበስላል ማለት ነው። ስለዚህ ጊዜ ለመቆጠብ እንደዚህ ማድረግ ትችላላችሁ። ወይም ጥዳችሁት እናንተ የሆነ ቦታ ሄዳችሁ እስክትመጡ already ድንቹ በስሎ ይጠብቃችኋል ማለት ነው። እና ሌላው ደግሞ እዚሁ ላይ ደግሞ mash ለመስራት ፈጣን ይሆናል፣ ትኩስም ይሆናል ማለት ነው በምታቀርቡበት ጊዜ። ስለዚህ ድንቹን እንደፈለጋችሁት ቆረጥ ቆረጥ አርጋችሁ ልጣችሁ ትንሽ ጨው አርጋችሁ ካጠባችሁት በኋላ ትንሽ ጨው አርጋችሁ እንደዚህ በ crock pot መጣድ ትችላላችሁ። በድስት መቀቀል ትችላላችሁ። ቀቅላችሁ እንደገና መልሳችሁ ልጣችሁ መፍጨት ትችላላችሁ። በብዙ መንገድ ለእናንተ በሚመቻችሁ መንገድ ማድረግ ይቻላል ማለት ነው። እዚህ ጋር የምታዩት ተርኪው ነው። በጣም ቆንጆ ሆኖ እየበሰለ ነው። መጀመሪያው ላይ ሸፍኜው ነበረ ሙቀቱን በደንብ እንዲያገኝ።
ለስለስ ብሎ እንዲበስል። አሁን ግን ወደ መብሰሉ ስለሆነ color ብቻ እንዲያወጣ፣ ትንሽ color እንዲያገኝ ብዬ ገልጬዋለሁ ማለት ነው። ቆንጆ ሆኖ እየበሰለ ነው። እዚህ ጋርም እንደምታዩት ድንቹም ቆንጆ ሆኖ እየበሰለ ነው። በመቀጠል ደግሞ የምናዘጋጀው ከእራታችን ወይም ከተርኪያችን ጋር አብረን የምናቀርበው ዳቦ ነገር ስለሌለ ዳቦ እንጋግራለን። ዳቦውን ለመጋገር ልክ እንደተለመደው እርሾውን እናደርጋለን። ከእርሾ በመቀጠል እርሾው ደግሞ ኩፍ እስከሚል ድረስ ዱቄታችንን የምንጋግረውን ያህል ዱቄት እንነፋለን። እርሾውን በጥብጠን ወደ ጎን ካረግን በኋላ ዱቄታችንን እንነፋለን። ከዛ በኋላ ዱቄቱ ላይ መጨመር የምንፈልገውን ነገር እንጨምራለን። በእርግጥ ይሄ በጣም ቀለል ያለ፣ ምንም ነገር የማልጨምርበት፣ ጨው፣ ትንሽ ዘይትና እርሾ ብቻ ነው የማደርገው። ትንሽ ብዙ ነገር ስላለ፣ ተርኪውም ሌላው ሌላው ነገር ላይም ብዙ የሚጨመር ነገር ስላለ፣ ዳቦ ላይ ብዙ ነገር መጨመር ስለማልፈልግ ቀለል አድርጌ እንዲሁ አብሮ የሚቀርብ ነገር እንዲኖር ብቻ ነው የማደርገው። ስለዚህ እዚህ ጋር እንደምታዩት ይኸውና ዱቄቱን እነፋለሁ እርሾ ኩፍ እስከሚል። ከዛ በኋላ በደንብ አድርገን እናቦካለን። በደንብ አሽተን ካቦካን በኋላ ዳቦውን ሞቃት የሆነ ቦታ ላይ ኩፍ እንዲል ሸፍነን እናስቀምጠዋለን ማለት ነው። የምትፈልጉ ከሆነ ትልቅ ዳቦ መጋገር ትችላላችሁ፣ ቂጣ መጋገር፣ የሆነ ነገር ብቻ አብሮ የሚቀርብ እንዲሆን እናንተ እንደምትፈልጉት አድርጋችሁ መጋገር ትችላላችሁ። ዳቦ ኩፍ እስከሚል ድረስ ሸፍነን እናስቀምጥና የሚቀጥለው ስራ የሚሆነው ደግሞ green beans ማብሰል ነው። Green beans እኔ ሳበስል ለ color ብዬ በካሮት አድርጌ ነው ያበሰልኩት። ስለዚህ በመጀመሪያ green beans ኡን አጥበን ጫፉን መቁረጥ አለብን። ጫፍ ጫፉ ላይ እንጨት የሚመስለው ነገር የተያዘው ያንን መቁረጥ አለብን። ስለዚህ እሱን አጥበን እንቆራርጣለን። ካሮቱን ደግሞ ልጠን እንከትፋለን ማለት ነው። ካሮቱን ስቆርጥ green beans ኡ ረጃጅም ስለሆነ ካሮቱም ረዘም ረዘም አድርጌ ነው የቆረጥኩት። አንድ ተመሳሳይ እንዲሆን ለማድረግ ነው። ምክንያቱም አብረን የምናበስለው ስለሆነ። እዚህ ጋር እንደምታዩት ካሮቱም በረጃጅሙ ነው የተቆራረጠው። ተመሳሳይ ነገሮች ተመሳሳይ ቅርጽና ይዘት ሲኖራቸው አብሮ ለመብሰልም አብሮ አንድ ላይ ለመታየትም ጥሩ ስለሚሆን ካሮቱንም ልክ እንደ green beans ኡ እንደምታዩት እዚህ ጋር በረጃጅሙ ነው የቆረጥኩት። Green beans ኡን ለመስራት መጥበሻው ላይ ዘይት እናረጋለን። ዘይታችን ጋል ሲል ሽንኩርት እናረግበታለን። ያው ሽንኩርት መጨመራችን ብዙ ጣዕም ቆንጆ ስለሚሆን ሽንኩርቱን እናረጋለን። ሽንኩርቱ ገልበጥ ገልበጥ አድርገን ከዛ በኋላ ደግሞ ነጭ ሽንኩርትና ዝንጅብል እና ሌላ የምንጨምረው ነገር ካለ እንደምትፈልጉት አይነት አርጋችሁ ትቀምማላችሁ ማለት ነው። ከዛ በኋላ ደግሞ በላዩ ላይ ካሮት እንጨምራለን። ካሮቱ ለመብሰል ጊዜ ስለሚፈጅበት በመጀመሪያ የምናደርገው ካሮቱን ነው። ካሮቱ እየበሰለ ትንሽ ሲቆይ ከዛ በኋላ ነው green beans ኡን የምንጨምረው። ስለዚህ ሽንኩርቱን ጨምረን ወዲያው ሽንኩርቱ ጋል እንዳለ ወዲያው ካሮቱን ደግሞ ቶሎ እንጨምራለን። ምክንያቱም ጊዜ የሚፈጀው ካሮቱ ስለሆነ አብሮ ከሽንኩርቱ ጋር እንዲበስል፣ ሽንኩርቱ አትክልት ስለሆነ ይሄ በጣም መብሰል የለበትም። ስለዚህ ካሮቱን ጨምረን ሁለቱን አብረን አንድ ላይ እናበስላለን። ካሮቱ እስከሚበስል ድረስ ሽንኩርቱም ይበስላል ማለት ነው። ጣዕሙን እንዲወስድ ብቻ ትንሽ ጋል ሲል ነው ካሮቱን የምንጨምረው። ይኸውና እዚህ ጋር እንደምታዩት ካሮቱ በረጃጅሙ ነው የተቆረጠው። ሲያዩት ራሱ ያምራል። ደግሞ በስሱ ስለሆነ ቶሎም ይበስላል፣ ብዙም አያስቸግርም። እዚህ ጋር የምታዩት ነጭ ሽንኩርትና ዝንጅብል ነው። በጣም አላደቀኩትም፣ እንዲሁ ከተፍ ከተፍ ያረኩት ነው። አድቅቄ በእጄ ነው የከተፍኩት። ብዙ መድቀቅ የለበትም፣ ይሄ አትክልት ስለሆነ በጣም ባይደቅም ምንም ችግር የለም። በዛ ላይ ደግሞ እየበሰለ ሲሄድ ራሱ እያነሰ ወይም እየሟሟ ይሄዳልና ብዙም አይታይም። ቢታይም ምንም ችግር የለውም። ዋናው ጣዕሙ ነው፣ ቆንጆ ሆኖ መጣፈጡ። Green beans fresh ኡን ካልፈለጋችሁ በጣሳም አለ የሚሸጥ። አንዳንድ ሰዎች እሱንም ገዝተው ይጠቀማሉ። ውሃውን አጠንፍፋችሁ ማሞቅ ብቻ ነው። ግን ለኔ ይሄኛው fresh ኡ እንደዚህ የምንሰራው በጣም ተመራጭ ነው። አጣፍጠን እንሰራዋለን። ልጆቻችን፣ ቤተሰቦቻችን የሚወዱት፣ ጣፍጧቸው የሚበሉት ጥሩ የሚሆነው ይሄ ነው። ግን ከፈለጋችሁ ያኛውም እንደ አማራጭ መውሰድ ይቻላል። የሚፈልግ ሰው እንዲሁ በጣሳ already በስሎ የሚሸጥ አለ። ከዛ በኋላ ትንሽ ቁንዶ በርበሬ፣ ትንሽ ጨው እናረግበታለን። እኛ ብዙ ጊዜ አትክልት ስንሰራ በጣም እናበስላለን። በጣም ሙክክ ብሎ በቃ ቅርጹ እስከማይታወቅ፣ ጣዕሙ እስከማይታወቅ ድረስ ነው ብዙ ጊዜ የምናበስለው። ግን ጣዕም የሚኖረው፣ ውበት የሚኖረው፣ እንዲሁም ደግሞ ለምግብ ይዘቱን የተሻለ የምናገኘው እንዲሁ ገልበጥ ገልበጥ ስናደርግ ነውና አትክልቶች ብዙ ጊዜ። ስለዚህ ይሄንን በጣም አናበስለውም። አሁን እንደምታዩት ካሮቱ እየበቃው ነው። ስለዚህ እዚህ ላይ green beans ኡን እንጨምራለን። ይኸውና green beans ኡ እዚህ ጋር ታጥቦ ጫፉ ተቆርጦ የተዘጋጀ ነው። እዚህ ጋር አምጥተን ካሮቱን የምናቁላላው ካሮት ላይ አምጥተን እንጨምራለን። ከዛ በኋላ ብዙ ማቆየት የለብንም። ትንሽ ገልበጥ ገልበጥ አድርገን እናወጣለን። ብዙ መብሰል የለበትም። ብዙ ደግሞ ለመብሰልም ጊዜ አይፈጅም። በጣም ካቆየነው ሙትት ብሎ green beans መሆኑ እስከማይታወቅ ድረስ እንዳይበስል ማለት ነው። ውበት የሚኖረው፣ ጣዕም የሚኖረው ከጤና አንጻርም እንዲሁ ነውና ቶሎ ትንሽ ገልበጥ ገልበጥ አድርገን ጣዕሙን ከወሰደ በኋላ እናወጣዋለን። ይሄ ደግሞ እዚህ ጋር የምታዩት ለ mashed potato ኣችን የሚሆን ሶስ ነው የምንሰራው። በእርግጥ በመጀመሪያው ላይ አምልጦኛል ቪዲዮ፣ ግን ምንድነው ቅቤ እናደርግበታለን። ከዛ በኋላ ደግሞ heavy cream አድርገን ትንሽ ጨው፣ ትንሽ የነጭ ሽንኩርት ዱቄት፣ ቆንዶ በርበሬ እናረግና አብረን አዋህደን እናንተከትከዋለን ማለት ነው። ያ ከተንተከተከ በኋላ ድንቹ እዚህ ጋር እንደምታዩት በስሏል። ድንቹን ትንሽ ፈጨት ፈጨት በማንኪያው ደቀቅ ደቀቅ አርገን በላዩ ላይ ደግሞ አሁን ያዘጋጀነውን ሶስ የወተቱን እንጨምራለን ማለት ነው። ከዛ በኋላ ቤታችሁ ባለ በማንኛውም መምቻ፣ በእንቁላል መምቻ መምታት ትችላላችሁ። ካለበለዚያ ደግሞ ኤሌክትሪክ የሆነ መፍጫ ካላችሁ በዛም መፍጨት ትችላላችሁ ማለት ነው። እኔ ግን እዚሁ ድስት ውስጥ እንዳለ በእንቁላል መፍጫው ወተቱን ከጨመርኩ በኋላ አብሬ ፈጨዋለሁ ማለት ነው። ብዙ ጊዜ ድንች mashed potato እንደዚህ ሲዘጋጅ በጣም smooth ነው የሚሆነውና እኔ ግን ያዝ ቢያደርግ አንዳንዴ fresh ድንች መሆኑ ወይም ልጠን ከትፈን ያዘጋጀነው ድንች ሲሆን ትንሽ ያዝ ሲያደርግ ደስ ይላል። ግን እናንተ ደግሞ በጣም smooth ከሆነ የምትፈልጉት እንደዚህ አርጋችሁ ወተቱን ጨምራችሁ ከፈጫችሁት በኋላ በማጥለያ ላይ አርጋችሁ በማንኪያ ብታሹት ከማጥለያ ወደ ታች የሚወርደው በጣም smooth ይሆናል ማለት ነው። ካልሆነም ደግሞ እኔ አሁን እንደማደርገው በእንቁላል መምቻው ስትመቱት smooth ይሆናል። እንደዚህ አርጋችሁ በእንቁላል መምቻው ስትመቱት በጣም በመታችሁት ቁጥር በጣም smooth እየሆነና እየላላ ይመጣልና ያኔ ነው በጣም የሚጣፍጠው። ስለዚህ አሁን ቅድም ወተት ስጨምርበት የሆነ ቀጥን ያለ ነገር ይመስላል፣ ግን እየመታችሁት ስትሄዱ እየተዋሃደ ሲሄድ ድንቹ አንኳር አንኳሩ ወይም ትልልቁ ድንች አብሮ እየተዋሃደ ሲመጣ አንድ አይነት ቅርጽ ወይም ይዘት እየያዘ ሲመጣ ቆንጆ እየሆነ ይመጣልና እንደዚህ አድርጋችሁ ባላችሁ መምቻ ወተቱን እየጨመራችሁ እያላላችሁት በጣም በደንብ smooth ሆኖ ቆንጆ እስከሚሆን ድረስ ትመቱታላችሁ ማለት ነው። እዚህ ጋር ደግሞ የምናዘጋጀው stuffing ይሆናል። አንዳንድ ሰዎች stuffing ሲሰሩ ተርኪው ውስጥ ነው የሚከቱት። ይሄ ከዳቦ የሚዘጋጅ የተቆራረጠ የደረቀ ዳቦ ማለት ነው። እኔ እንዲሁ ያለውን ነው የገዛሁት። ስለዚህ ይሄንን ገዝታችሁ እላዩ ላይ የውሃ measurement አለ፣ ያንን ታረጋላችሁ። ትንሽ ሽንኩርት አቁላልታችሁ ውሃውን አርጋችሁ የተገዛውን የዳቦውን stuffing የተዘጋጀውን አብሮ መቀላቀል ማለት ነው። ምግባችን ተሰርቶ አልቋል። አሁን ደግሞ ይኸውና ጠረጴዛችንን እንደዚህ አድርገን አስተካክለናል። ምግብ ብቻ ሰርተን ጠረጴዛችንን ሳናስተካክል መቀመጥ፣ እንግዶቻችን ሲመጡ መቀመጥ ያለባቸው ቦታ ሁሉ ነገር በደንብ ከሰራን አይቀር በደንብ አድርገን ማስተካከል አለብንና ጠረጴዛውን እንደዚህ አድርጌ ደግሞ አስተካክየዋለሁ። እናንተም ከፈለጋችሁ እንደዚህ አድርጋችሁ ማስተካከል ትችላላችሁ። ያው የበዓል ጊዜ ጠረጴዛ ማዘጋጀት፣ ቤት ማስተካከል እያንዳንዱ ከአንዱ ይቀናጃል። ሁሉንም ነገር ማስተካከል ማድረግ አለብን። ምግብ ብቻ አብስለን ቤት ሳናጸዳ ወይም ሳናስተካክል መጠበቅ እንደማንችል ማለት ነው። እና እዚህ ጋር እንደምታዩት ተርኪያችን እንደዚህ በጣም ቆንጆ ሆኖ በስሏል። በመቀጠል ያለው ደግሞ mashed potato ነው። Mashed potato ውም እንደዚህ smooth ሆኖ ቆንጆ ሆኖ በስሏል። ከዛ በመቀጠል ደግሞ አጠገቡ ያለው stuffing ነው። Stuffing ኡም እንደዚህ ቆንጆ ሆኖ ቀርቧል። ተርኪው በተለይ color ኡ ራሱ በጣም ያምራል። እንደውም ካሜራው በደንብ አያሳየውም። በጣም ቀይ ሆኖ ቆንጆ ሆኖ ነው የበሰለው። በጣም እንደሚጣፍጥ እርግጠኛ ነኝ። Mashed potato ውም በጣም smooth ሆኖ በጣም ቆንጆ ነው። ብትቀምሱት ብታዩት እንዴት እንደሚጣፍጥ ሽታው ራሱ በጣም ለየት ያለ ነው። ይሄ stuffing ኡ በደንብ ነው። ከዛ ደግሞ green beans ኣችን ከካሮት ጋር ይሄውና በጣም ያምራል። የሁሉም ምግብ ሽታውም ጣዕሙም ልነግራችሁ አልችልም። እዚህ ጋር ደግሞ ይኸውና ዱባችን ቅድም ቆራርጠን የከተትነው oven ውስጥ ወይም butternut squash የምንለው ነው። እዚህ ጋር ደግሞ እንዲሁ የተቆላ በቆሎ ወይም roasted የሆነ በቆሎ አለን። እዚህ ጋር ደግሞ mac and cheese አለ። Mac and cheese አለ እዚህ ጋር፣ እንዲሁም ደግሞ gravy አለ ከጎን። ሁላችሁም አብራችሁኝ ስለነበራችሁ በጣም አመሰግናለሁ። Happy Thanksgiving ለሁላችሁም። በሚቀጥለው በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።